የለውም። ይሄ ደግሞ ቀዝቃዛ አይደለም፣ active ነው። ትንፋሽን ጭምር እንድትይዙ ነው።
ያው የዘንድሮ ዓለም ሻምፒዮና በብዙ ዝግጅት ቆይተናል። በፊትም ጀምረን target ኣችን አድርገን ስንሰራ የነበረው ዓለም ሻምፒዮና ነው። እሱን አሳክተናል። አሁን የሚቀረን ደግሞ እዛ ውስጥ ገብተን መሳተፍ ነው። ያው በ group ም በግልም ጥሩ ውጤት ለማምጣት ነው ስንሰራ የነበረው። ከሆነልን ከ1 እስከ 3 ዘግተን ለመውጣት፣ ካልሆነ ወርቁ ወደ ሀገራችን እንዲመጣ በግሌም በ group ም ከጓደኞቼ ጋር ጥረት ለማድረግ ነው። ያው የዘንድሮ አላማዬ ወርቁን ለማምጣት ነው። ስዘጋጅ የነበረው target ኤ ወርቅ አድርጌ እሮጣለሁ። ያው እኔ ካላመጣሁትም ጓደኞቼ ከዛም አልፎ ጥሩ ውጤት ይመጣል።
200 interval፣ 200 jog፣ 200 interval፣ 200 jog።
አጠቃላይ ዝግጅቱ በጣም ቆንጆ ነበር። እኔ ደግሞ 5000 ዘንድሮን ዓለም ሻምፒዮና ስወክል ለመጀመሪያ ጊዜም ነው። በጥሩ ሁኔታም እግዚአብሔር ፈቅዶልኝ የአመቱ ምርጥ ፈጣን ሰዓትን አስመዝግቤ ዓለም ሻምፒዮናን ሌሎች ታላላቅ አትሌቶች እንደወከሉትም ዛሬ ለመወከል ያው ይህን እድል አግኝቻለሁ ማለት ነው። ዝግጅቱ በጣም ደስ ይል ነበር። ለዳይመንድ ሊጎችንም ለዓለም ሻምፒዮናም ይሄን ስንሰራ ስንዘጋጅ ቆይተን አሁን ዛሬ ጊዜው ሰዓቱ ደርሶ ዓለም ሻምፒዮናን ለመሄድ የተዘጋጀን እንገኛለን።
የተሳተፈው event በ5000 field ነው። ዝግጅቱ ጥሩ ነው ማለት የተሰጠ ፕሮግራሙ training ኡ በጣም አሪፍ ነው። እኔ ዘንድሮ ብዙ እንትና አቅሜ ብዙ አይሆንም እንጂ የተሰጠ ፕሮግራም በጣም ጥሩ ነው። ግን እኔ ትንሽ ሞሮኮ ምናምን ሄጄ ስለነበርኩ ብዙ ማለት አቅሜ ብዙ አይደለም፣ ግን ባለን አቅሜ የሰራሁት training የቻልኩት ነገር በደንብ እዛ ሄጄ እወዳደራለሁ። አይ መሸነፍ ነው ህልሜ የነበረኝ፣ ግን በዚህ አቅሙ ግን ብዙ አይደለም condition ስለሆንኩት ለመሸነፍ ሌላ ጓደኛ ሲሆን ከሸነፉ በቃ ደስተኛ ነኝ። እኔ ያሸነፍኩት ነው የሚመስለኝ። ማለት ለሀገራችን ወርቅ ካመጡት በቃ ደስተኛ ነኝ እኔ።
ለዓለም ሻምፒዮና እኔ በህመም ላይ ነው ያለሁት። ከቡድኑ ጋራ ዝግጅት ያደረኩ ነው። ሌላውም እንደሚዘጋጀው የተዘጋጀው ነው። ያው ብዙም ባይሆንም እንግዲህ ምኞቴ ሀገሬን እንዳላስደፍር እሮጣለሁ። ህመም አላሟላሁም ዘንድሮና አምና፣ ግን ያው በዛ ተጋባዥ ስለሆንኩኝ ነው የምሄደው። አቅም የቻለውን አድርጌ ድጋሚ ለመድገም እሞክራለሁ።
እንደው ምን ጠብቅ እንደው ከውድድሩ ከአንተ ምን ጠብቅ? አንተስ ምን ትጠብቃለህ?
እኔ ለቲሙ ድጋፍ ለማድረግ ነው የሚሄደው። ከኔ ብዙም አይጠበቅም፣ ግን ቲሙ ግን ጥሩ ነገር ይዞ እንደሚመጣ ሙሉ ተስፈኛ ነኝ። ጥሩ ነገር ይመጣል ብዬ እገምታለሁ። እኔ ግን በህመም ስለሆንኩ ይሄ ነው ብዬ መገመት ትንሽ ይከብደኛል።
በዓለም ላይ ከፍተኛ ውጤት ከሚያስመዘግቡ ቡድኖች ያው መካከል አንዱ ነው እና ስለዚህ ለዚህ ውድድር ደግሞ ከ2 ወር በላይ ሆቴል በመቆየት ዝግጅት አድርገናል እና ቲማችን በአካልም በአእምሮም ጥሩ ዝግጅት አድርጓል። ሁሉም አትሌቶቻችን በሙሉ ጤንነት ላይ ይገኛሉ። ይህንን አሁን ከፊታችን የሚጠብቀንን ሻምፒዮና ውጤታማ ሆኖ የሀገራቸውን ባንዲራ ከፍ ብሎ ለማውለብለብ በቃ በቂ ዝግጅት አድርጓል። ፍላጎትም አላቸው። ይህንን እንደሚያሳኩም ተስፋ አደርጋለሁ። ውጤታችንን ደግሞ እርግጠኛ ነኝ ያማረ እንደሚሆን ተስፋ አደርጋለሁ።
Team ኡን ተደራጅተን በሆቴል፣ በስልጠና ቦታ፣ በ track ም ሆነ በጫካ ከፍተኛ እገዛ እየሰጠን ነው የምንገኘው። የምንከታተላቸው መስመሮች አንደኛ ጤንነትን ነው፣ ሁለተኛ አመጋገብን ነው፣ ሶስተኛ እረፍትን ነው፣ አራተኛ የማሳጅ ስርዓትን ነው። በዚህ መሰረት team ኡን ለ45 ቀን በላይ በጥብቅ ቅርብ ሆነን ተከታትለን እንገኛለን። ከፍተኛ የጤና ችግሮች የሉብንም፣ ጉንፋን ምናምን ካልሆነ በስተቀር። ነገር ግን በዚህ ስርዓት ውስጥ ውዷ ገንዘቤ ዲባባ በድንገት ታማብን ያው ከ team ኡ ተገልላለች። ይሄ ሁላችንን ያስደነገጠ ነው። ነገር ግን ወጣቶቹ የእሷን ኃላፊነት ወስደው የእሷን አርማ ይዘው እንደሚታገሉ እምነታችን ነው። ስለዚህ team ኣችንም አሰልጣኞቻችንም የህብረት ግንኙነታችን በጣም የጠበቀ ነው።
ፍቅሩ በጣም የጸና ነው። ይሄ የመጀመሪያ ወጣት የኢትዮጵያ team ነው። New generation, new blood የገባበት team ነው። በጣም እኔ ኮርቻለሁ። ስንት generation አሳልፌ አሁን አዲሱ ላይ ደግሞ በመምጣቴ አዲሱ ደግሞ ignite አድርጎ የሚሄድ፣ በጣም move የሚያደርግ exciting የሆነ team ይዘናል። ፈጣሪያችን ከተጨመረበት ከፍተኛ ስርዓት እንደምንሰራ እናያለን። ከፍተኛ ተሞክሮም ከዶሃ እንደምናገኝ እናያለን።